የሰማዕታቱን ዘመን ስናስብ ሕይወታቸውን ነው የሰጡት። እርሱ እስከ ሞት ድረስ ነው የወደደን፣ እነርሱም ደግሞ እስከ ሞት ድረስ ነው የወደዱት። እሱ እስከ ሞት ድረስ ከወደደን እኛም እስከ ሞት ድረስ መውደድ መቻል አለብን። እስከ መጠላት ብቻ አይደለም፣ እስከ መሰደድ ብቻ አይደለም፣ እስከ መገፋት ብቻ አይደለም። እርሱ እስከ ሞት ድረስ ፍቅሩን ሰጥቶናል። ፍቅራችንንም እስከ ሞት ድረስ መስጠት መቻል አለብን ማለት ነው። ፍቅርን በፍቅር ልንመልስ ይገባናል። ከውለታ መቁጠር የለብንም። እርሱ ውለታ አይደለም፣ ትንሽ ውለታ አይደለም። በሌላ ነገር የሚመለስ በገንዘብ የሚመለስ አይደለም። ፍቅር፣ የክርስቶስ ፍቅር ለእኛ የተደረገልን ደሙን ያፈሰሰልን በምንም ነገር ልንተካው አንችልም። በወርቅ አይደለም፣ በብር አይደለም የተገዛችሁት፣ በወርቅ በብር አይደለም፣ በንጹህ ደሙ ነው የገዛችሁ ነው የሚለን ቅዱስ ጴጥሮስ ማለት ነው። በንጹህ ደሙ ነው እኛን የገዛን እኛን የወደደን። ስለዚህ ለእርሱ ልንመልሰው የሚገባው ንጹህ ፍቅርን ነው ለእግዚአብሔር መስጠት መቻል ያለብን። ያንን ስናደርግ ነው ከጭንቀት ነፃ እየወጣን የምንመጣው። 19 የጭንቀት መንስኤ ኃጢአት ነው። ምንድን ነው ኃጢአት? ኃጢአት የብዙ ጭንቀቶች መንስኤ ነው። ሰው ወደ ኃጢአት የሚሄደው ደስተኛ ሆናለሁ ብሎ ነው። የተሻለ ነገር ይሆንልኛል መስሎት ነው፣ ባለማወቅ ነው ወደዛ የሚጓዘው። ኃጢአት ግን ሁሉን እንድናጣ ነው የሚያደርገው። ኃጢአት የሚለው ቃል ማጣት ማለት ነው። ክብርን ማጣት፣ ቅድስናን ማጣት፣ ከእግዚአብሔር ጋር መሆንን ማጣት፣ እግዚአብሔርን ማጣት፣ ሰላምን ማጣት፣ እረፍትን ማጣት ነው። ሕሊናን ጭምር ማጣት ነው ኃጢአት። ፍጹም እንድንታወር ያደርገናል ኃጢአት። ኃጢአት እያበዛን ስንሄድ ሰዎች ሕሊናቸውን እየጣሉ ይመጣሉ በኃጢአት ብዛት የተነሳ፣ ኃጢአትን ከመለማመድ የተነሳ። ቅዱስ ጳውሎስ መርከብ ያለ መሪ እንደሚጠፋ ሕሊናቸውን ጥለው በእምነት ነገር ጠፍተዋል ነው የሚለው። በእምነት ነገር፣ በነገረ ሃይማኖት፣ በመንፈሳዊ ሕይወት እየጠፋን የመጣን ሰዎች ሆነናል። ሕሊናችንን እየጣልን መሪ የሌለው መርከብ የሚሄደው ነፋሱ ወደሚነፍስበት ነው፣ ወይም ማዕበሉ ወደሚገፋው ነው የሚሄደው። ማዕበሉ ወደሚገፋን እየተጓዝን ነው ያለነው። የክደቱ ማዕበል፣ የጥርጥሩ ማዕበል፣ የምድሩ ነገር፣ ርዕዮተ ዓለሙ ወደሚገፋን እየተጓዝን ነው ያለነው። መሪ እያጣን መሪ እየጣልን ነው። ሕሊና መሪያችን ነው። ሕሊናን ስንጥል የእግዚአብሔር ልጆች የዓለም የኃጢአት ማዕበል እየዋጠን ነው የሚመጣው። ስለዚህ ይሄ ኃጢአት ጭንቀትን ያመጣብናል። ሰው በተፈጥሮ ሲፈጠር ልክና ልክ ያልሆነን ነገር የሚያውቅ ነው። ልክ የሆነውን ነገር ልክ ያልሆነውን ነገር ተምረን አይደለም የምናውቀው፣ ሳንማር በተፈጥሮ በሕሊና አማካኝነት እግዚአብሔር ሰጥቶናል። እግዚአብሔር ይህንን አዋቂ የሆነ ሕሊና ሰጥቶናል። ይሄ ልክ ነው፣ ይሄ ልክ አይደለም እያለ የሚነግረንን ሕሊናን ሰጥቶናል። እርሱን መጠቀም ስላቃተን ነው መጻሕፍት ሁሉ የተጻፉልን። መጠቀም ሲያቅተን ከሕሊና ሕግ ወደ መጽሐፍ ሕግ ደግሞ መጣን፣ እንድንታገዝ ማለት ነው። አሁን የምንማረው እንዲያግዘን የተሰጠንን ነው። ትልቁ የሕሊና ሕጋችን ነው። በሕሊናችን መመራት መቻል ነው ትልቁ ሕሊናን ነው። ሕሊናን ስንጥለው ግን በኃጢአት መመላለስ ይሆናል። ሕሊናን መጣል የለብንም። በኃጢአት ስንኖር እንጨነቃለን። የእግዚአብሔር ልጆች፣ ኃጢአት ሰርቶ የሚጽናና ሰው የለም። ኃጢአት ሰርቶ እረፍት ያለው ሰው የለም።
ሕሊና ኃጢአትን ስለሚቃወም፣ ኃጢአት ሰርተሃል ስለሚል፣ ሕሊና ስለሚፈርድ፣ ሕሊናችን እየፈረደብን መጽናናት የሚባል ነገር የለም። አለመጨነቅ የሚባል ነገር የለም። ሕሊና ደግሞ ይቅር አይልም። ሕሊና ይቅር ባይ አይደለም። ሕሊና ዳኛ ነው። ዳኛ ይቅር አይልም። የዳኝነቱ ወንበር ለይቅርታ አይደለም፣ ለውሳኔ ነው የተቀመጠው። እዛ ጋ ምንም ሊደረግበት አይገባውም። ፍትህ ሊሰጥበት ነው። ስለዚህ ሕሊና ፍትህ ሰጭ ነው። ይቅር ማለት አይችልም። በጣም ብዙ ሰው ሕሊናው ይቅር አልለው ሲል ራሱን ወደ ማደንዘዝ፣ ወደ አልባሌ ቦታ፣ ወደ ሱስ፣ ወደ ጭፈራ ይገባል፣ ወደ ፊልም ይሄዳል። ይሄ ግን መፍትሄ አይደለም። ሕሊና በዚህም ብንሄድ ይቅር ሊለን አይችልም። ሕሊና እውነቱን አይለቅም። እውነቱን እውነት እያለ ነው የሚሄደው። ስለዚህ ሕሊና ይቅር የሚለን፣ ሕሊና ይቅር ብሎ የሚተውልን በኃጢአታችን ንስሐ ከገባንበት ነው። ንስሐ የተገባበትን ኃጢአት ሕሊና ይቅር ይላል። ንስሐ ስንገባ ንጉሱ ነው ይቅር የሚለን፣ እግዚአብሔር ነው ይቅር የሚለን። ዳኛው ይቅር አይልም፣ ንጉሱ ነው ይቅር ባይ። የእግዚአብሔር ልጆች፣ ንጉሱ ይቅር ካለን ደግሞ ዳኛው ሊያስረን ይችላል እንዴ? አይችልም። ስለዚህ ኃጢአት ስንሰራ ሕሊና ዳኛ ነው፣ ይፈርድብናል። ንስሐ ስንገባ እግዚአብሔር ንጉሥ ነው፣ ይቅር ይለናል። እግዚአብሔር ይቅር ካለን ደግሞ ሕግ አስከባሪ የሆነው ሕሊና ደግሞ አብሮ ይቅር ይለናል ማለት ነው። ኃጢአት የጭንቀት መንስኤ እየሆነ ነው። ዳዊት በኃጢአት በወደቀ ጊዜ ተጨንቋል። በኃጢአት ስንወድቅ እንጨነቃለን። ዳዊት ምንም ሳይኖረው በግ እየጠበቀ እረኛ እያለ ሰላም ነበረው፣ እረፍት ነበረው። ተጽናንቶ ደስ ብሎት እግዚአብሔርን አመስግኖ የሚኖር ነበረ። ነገር ግን ቤተ መንግሥት ከገባ በኋላ፣ ባለሰራዊት ከሆነ በኋላ፣ አጃቢ በዙሪያው ከሞላለት በኋላ ኃጢአት ሰራ፣ በደለ። ያን ጊዜ ተጨነቀ። የእግዚአብሔር ልጆች፣ ሕሊና ቤተ መንግሥት ብንቀመጥ፣ ጎዳና ላይ ብንኖር ሕሊና መውቀሱን ያቆማል እንዴ? አያቆምም። ዳዊት ኃጢአት ሲሰራ ሕሊናው አስጨነቀው ማለት ነው። የሰራው ኃጢአት አስጨነቀው፣ እንዲጨነቅ አደረገው። እንዲህ አለ በዳዊት መዝሙር 38 ከቁጥር 5 ጀምሮ፣ ከቁጥር 3 ጀምሮ፣ ከቁጣ የተነሳ ለስጋዬ ጤና የለውም አለ። ከቁጣ የተነሳ ለምን ጤና የለውም? ለስጋዬ ጤና የለውም፣ እረፍት የለኝም ነው። ለስጋዬ ጤና የለውም፣ ከኃጢአቴም የተነሳ ለአጥንቶቼ ሰላም የላቸውም አለ። ለአጥንቶቼ ምን የላቸውም? ሰላም የላቸውም። ተልፈሰፈስኩ ማለት ነው። አጥንት ጠንካራ ነው አይደል? ጥንካሬን አጣሁ፣ ኃይሌን አጣሁ፣ አቅም አጣሁ፣ ሞራል አጣሁ። የእግዚአብሔር ልጆች፣ በኃጢአት የወደቀ ሰው ምን ሞራል አለው? ሞራል እኮ አይኖረንም። አቅም አጣሁ፣ ከኃጢአቴ የተነሳ ሰላምን አጣሁ። ሰላም የሚጠፋው በምን ይመስላችኋል? በኃጢአት እኮ ነው። ለክፉዎች እኮ ሰላም የላቸውም ተብሎ ተጽፏል። ለክፉዎች ምን የላቸውም? ሰላም የላቸውም። ሰላም ከሌለን ምን ሆነናል ማለት ነው? ምን ሆነናል? ተናገሩት እንጂ ክፉ ሆነናል አይደል? አይደለም ነው። ክፉ ስንሆን ነው ሰላም የሚጠፋው። ለክፉዎች ሰላም የላቸውም። ክፉዎች እንደሚንቀሳቀስ ባህር ናቸው፣ ጸጥ ሊል አይችልምና። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 21 ጀምሮ ነው ይህን የሚናገረው። ጸጥ ሊል አይችልም የሚንቀሳቀስ ባህር፣ ባህሩ ጸጥ ሊል አይችልም። ነፋስ አለ፣ ማዕበል አለ፣ ጸጥ እንዳይል ያደርገዋል፣ ይወዘውዘዋል። ክፉዎችም እንደዚህ ናቸው። በኃጢአት የሚኖሩ ሰዎች፣ ክፋትን የሚያደርጉ ሰዎች ሰላም የሚባል ነገር የለም በውስጣቸው። ነፋሱ ውሃውን ሲወዘውዘው ውሃው ውስጥ ያለው ጉድፉ ውሃው ውስጥ ያለው ቆሻሻ እየተበጠበጠ ድፍርስ ይሆናል፣ ይደፈርሳል። የክፉ ሰዎች ልብ ድፍርስ ነው፣ መጥራት አይችልም። ንጹሕ በሆነ ውሃ ላይ የፀሐይ ብርሃን ወለሉ ድረስ ይገባል። ብርሃኑ ይታያል፣ ከታች ድረስ ጥርት አድርጎ ያሳያል። እኛም ከውሃው ፊት ብንቆም መልካችን ማየት እንችላለን። ንጹሕ ነውና አልደፈረሰምና። ድፍርስ ልብ ካለን የእግዚአብሔር ልጆች ከእኛ ፊት ቁመው ሰዎች ራሳቸውን ሊያዩ አይችሉም። ለሰዎች ንጽህናችን ሊታይ አይችልም። ድፍርስ የሆነ ልብ አለን። ፀሐይ ክርስቶስ በልባችን ውስጥ ሊኖር አይችልም። ድፍርስ የሆነ ማንነት ሲኖረን ኃጢአት እንድንጨነቅ ያደርጋል። ከኃጢአቴ የተነሳ ለአጥንቶቼ ሰላም የላቸውም፣ ኃጢአቴ በራሴ ላይ ከፍ ከፍ ብሏልና ይላል። ኃጢአቴ በራሴ ላይ ምን ብሏል? ከፍ ከፍ ብሏልና። ሰው ደሰታለሁ ብሎ ኃጢአት ይሰራል። ሰው ይሳካልኛል መስሎት ኃጢአት ይሰራል። ሰው የተሻለ ሕይወት እኖራለሁ ብሎ ኃጢአት ይሰራል። ነገር ግን ምን አለ ቅዱስ ዳዊት? ኃጢአቴ በራሴ ላይ ምን ብሏል? ከፍ ከፍ ብሏልና ያ የሰራሁት ነገር በራሴ ላይ ይመጣል። የምንሰራው ነገር ሁሉ በራሳችን ላይ ይደረጋል። ሰው የሚዘራውን ያጭዳል። የዘራነውን ነው የምናጭደው። ደግሞ የመዝራት ሕግ የእግዚአብሔር ልጆች ትንሽ ዘርተን ትንሽ አይደለም የሚመረተው። ትንሽ ተዘርቶ ብዙ ነው የሚመረተው። ገበሬው እፍኝ ዘርቶ እፍኝ ብቻ አይደለም የሚፈልገው፣ ኩንታል ነው የሚፈልገው። ትንሽ የዘራናት ኃጢአት እፍኝ ሙሉ ኩንታል ሙሉ መከራ ነው የምታመጣው። ዳዊት ተፈትኖበታል። በዚህ ዳዊት በገዛ ልጆቹ ተፈትኗል። የገዛ ልጆቹ እርስ በርሳቸው ሲገዳደሉ አይቷል። የገዛ ልጁ አቤሴሎም የገዛ ልጁ አምኖንን ገሎታል። የገዛ ልጁ አምኖን የገዛ ልጁን ትዕማርን ደፍሯል። ዳዊት በሕይወቱ ምስቅልቅል የሆነ ሕይወት አይቷል። ይህን ያመጣው ግን ምንድን ነው? ኃጢአት አይደለም ነው? አይደለም? የእግዚአብሔር ልጆች ኃጢአት ጭንቀትን ነው የሚያመጣው። የገዛ ልጁ አቤሴሎም ሊገለው ጦር መዞ ከቤተ መንግስት አስወጥቶታል፣ አሳዶታል። ዛሬ የሚያሳድዱን ከየትም ዓለም የመጡ እንዳይመስሏችሁ የገዛ ልጆቻችሁ የገዛ ልጆቻችን አይደል? ዛሬ በሕይወት እንዳንኖር የሚያደርገን የገዛ ልጆች በዚህችው ቤተ ክርስቲያን ፊደል የተማሩ ይህችን ቤተ ክርስቲያን የሚያሳድዱት ፊደሏን የሚጠሉ ታሪኩን የሚጠሉ ሁሉን ነገር የሚጠሉት በእርሷ የተማሩ ናቸው። በጣም ከባድ ነው። የእግዚአብሔር ልጆች የጭንቀት መንስኤ ኃጢአት ነው። ኃጢአት ስንሰራ እንጨነቃለን። ስለዚህ ቅዱስ ዳዊት ኃጢአቴ በራሴ ከፍ ከፍ ብሏል፣ እንደ ከባድ ሸክም በላዬ ላይ ከብዷልና ይላል። እንደ ከባድ ሸክም በላዬ ላይ ምን ብሏል? ከብዷል። ዛሬ አልከበደብንም? ሕይወት አልከበደብንም? ወጥቶ መግባት አልከበደብንም? የእግዚአብሔር ልጆች ይሄ ሁሉ እኮ የኃጢአት ውጤት ነው። በክፉዎች አለ አምላካችን እስከ 3 እና እስከ 4 ትውልድ ድረስ መከራን አመጣለሁ ብሏል። እስከ 3 እና እስከ 4 ትውልድ የእግዚአብሔር ልጆች ዛሬ የምንሰራው ግፍ እስከ 3 እና እስከ 4 ትውልድ ሊቀጥል ይችላል። ዛሬ በእኛ ላይ የሆነው ነገር ወደ ኋላ ሂደን ስንቆጥረው 3 እና 4 ትውልድ ላይ የተሰሩ ክፋቶች ናቸው። የእግዚአብሔር ልጆች አንድ ትውልድ 100 ዓመት ነው። ከ400 ዓመት በፊት ወይም ደግሞ የእግዚአብሔር ልጆች ለ400 ዓመታት በጣም ብዙ ክፋት ብዙ ሴራ ሲሰራ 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 ኑሮ ነው ይህችን ሀገር ለማጥፋት ጥረት የሚደረገው። ስለዚህ ዛሬ የምናደርገው ነገርም ወደፊት እንዳይቀጥል ዛሬውኑ መታከም መቻል አለብን። ዛሬውኑ ከኃጢአት ራሳችንን መመለስ መቻል አለብን። ኃጢአት የሞት ጉዞ ነው። ትውልድን ወደ ሞት የቁልቁለት ጉዞ ነው እየተጓዝን ያለነው። የቁልቁለት ጉዞ ይሻላል ስንል እየባሰ ይሻላል ስንል እየባሰ የሚመጣው የኃጢአት ውጤት ነው። ኃጢአት ምንጩ ካልተገደበ ወራጁ ንጹሕ ሊሆን አይችልም። ምንጩን ማጥራት አስፈላጊ ነው። የእግዚአብሔር ልጆች ከምንጩ ነው መፈወስ ያለበት። ስለዚህ ራሳችንን ከኃጢአት መፈወስ መቻል አለብን። ራሳችንን ከኃጢአት መፈወስ ማለት ንስሐ መግባት ማለት ነው። እኛ ስንፈወስ ነው ለሌላው መትረፍ የምንችለው። ያልተጽናና አያጽናናም፣ ያልተማረ አያስተምርም። እኛ ተጽናንተን በቃሉ ሌላውን ማጽናናት እንችላለን። ካለዚያ በጣም አስቸጋሪ እየሆነብን ነው ያለው። የጭንቀት መንስኤዎች በጣም በርካቶች ናቸው። የእግዚአብሔር ልጆች ኃጢአት ትልቁ የጭንቀት መንስኤ ነው። ስለዚህ ኃጢአትን ንስሐ በመግባት ከጭንቀት መገላገል ይቻላል ማለት ነው። ዳዊት ንስሐ ገባ እኮ። ዳዊት ወደ ደብረ ዘይት ተራራ ወጣ። በሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ስትመለከቱ ዳዊት በባዶ እግሩ እያለቀሰ ወደ ደብረ ዘይት ተራራ ራሱን ተከናንቦ ወጣ ይላል። ንጉሱ በባዶ እግሩ፣ ንጉሱ እያለቀሰ፣ ንጉሱ ራሱን ተከናንቦ ለኔ ዘውድ አይደለም የሚገባኝ ሀፍረት ነው የሚሰማኝ ብሎ ማለት ነው። ንስሐ ነው። እኔ የወርቅ ጫማ አይደለም የሚገባኝ በባዶ እግሬ ነው መሄድ ያለብኝ። ንስሐ ነው። የእግዚአብሔር ልጆች ሰዎች ሲሰድቡት ይገባኛል፣ እግዚአብሔር ስደበው ብሎት ሊሆን ይችላል፣ ተውት ነው ያለው። ንስሐ ነበር፣ ፍጹም ንስሐ። ስለዚህ በደብረ ዘይት ተራራ ወጥቶ ከእግዚአብሔር ጋር ተገናኘ በንስሐ። ጠላቶቹንም እግዚአብሔር አደብ አስገዛለት። ተመለሰ፣ ዝማሬውንም አቀረበ። ማቄን ቀደህ ደስታን አስታጠቅከኝ ብሎ ጸለየ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ሰማኝ፣ ልመናዬን አደመጠ ነው ያለው። በጸሎት ቆይተን፣ በንስሐ ቆይተን፣ በእንባ ቆይተን ከለመንነው ኃጢአታችን ይቅር ብሎ ማቃችን ቀዶ ደስታን ያስታጥቀናል። መከራችን አስወግዶ ሰላማችን ይመልስልናል ማለት ነው። ስለዚህ ከኃጢአት ራሳችንን እንመልስ፣ ንስሐ እንግባ። ንስሐ ትልቁ መድኃኒት ነው። የእግዚአብሔር ልጆች ንስሐ ፈውስ ነው። ስጋም ነፍስም የሚፈወሰው በንስሐ ነው። ነፍስ ስትፈወስ ስጋም ይፈወሳል። ስለዚህ ንስሐ መግባት ያስፈልገናል። የጭንቀት መንስኤ የተወሰኑትን አይተናል። ምህላም ስላለ ከዚህ ድረስ ይበቃናል። የሚቀጥለውን በሚቀጥለው እናያለን። 19 የጭንቀት መንስኤዎችን አይተናል። እግዚአብሔር እንደፈቀደልን መጠን ደግሞ ስንገናኝ የሚቀጥለውን እናያለን። ያስተማረን የመከረን እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። ሁላችንም ከውድቀታችን ተነስተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። መልካሙን ያደረገልን አምላካችን መልካም ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር።